ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ አድማጮቻችን፣ በዛሬው ፕሮግራማችን አንዳንድ በስፖርቱ ዓለም የተፈጠሩ እውነታዎችንና ክስተቶችን ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እግር ኳስ በዓለማችን ተወዳጅ ከሆኑ ነገሮች አንዱ ነው። በከፍታ ውስጥ ይሁን በዝቅታ ውስጥ፣ በሀዘን ውስጥ ይሁን በደስታ ውስጥ እግር ኳስ ብዙ ታሪኮችን ሲሰራ ተመልክተናል። እንደ አውሮፓውያን አቆጣጠር 2005 ላይ ዓለማችን ከባድ የተባለ የተፈጥሮ አደጋ ገጥሟት ነበር። የተፈጥሮ አደጋውም ሱናሚ ነበር። መነሻውን ሃይቲ ያደረገው ይህ የተፈጥሮ አደጋ የተለያዩ ሀገራትን አጥቅቷል። በዚህ የተፈጥሮ አደጋ ወደ 230 ሺህ የሚጠጉ ሰዎች ሕይወታቸውን አጥተዋል። በተፈጥሮ አደጋው ተጠቂ ከሆኑት አንዷ ኢንዶኔዥያ ነበረች። ይህ የተፈጥሮ አደጋ የብዙዎችን ሕይወት ሲቀጥፍ ለአንድ ታዳጊ ልጅ ግን ሕይወቱን ቀይሮለታል። በኢንዶኔዥያ ሆ ግዛት አደጋው ሲከሰት ይህ ታዳጊ ቤተሰቦችን በሞት ይነጠቃል። በወቅቱ ይህ ታዳጊ የክርስቲያኖ ሮናልዶ ማሊያ ለብሶ ነበር አደጋው የተከሰተው። የአደጋ ጊዜ ሰራተኞችም ይህን ልጅ ከአደጋው ለማትረፍ ጥረት ሲያደርጉ በካሜራ ይቀረጻል። ልጁም ሕይወቱ ተረፈ። በወቅቱ የሮናልዶ ማሊያ ለብሶ ስለነበር ፎቶ በማህበራዊ ሚዲያ ተለቆ መነጋገሪያ ሆኖ ነበር። ሮናልዶም ታዳጊው ማርቲኔዝን ከኢንዶኔዥያ ወደ ፖርቹጋል በማምጣት ስፖርቲንግ ሊዝበን አካዳሚ አስገባው። ሮናልዶም የትምህርትና ሌሎች አስፈላጊ ወጪዎችን እሸፍናለሁ አለ። የፖርቹጋል መንግስትም ይህ ሮናልዶን ያደነቀው ታዳጊ እኛንም ወዶናል፣ በሮናልዶ ውስጥ ፖርቹጋል አለች በማለት ቤት መስሪያ ቦታና ገንዘብ ሰጠው። ሮናልዶ ከሀገሩ ጋዜጣ ጋር ባደረገው ቆይታ ስለ ማርቲኔስ እንዲህ ብሏል። የዚህ ልጅ ዕጣ ፈንታ በእግር ኳስ ከፍ እንዲል የዕለት ተዕለት ስራዬ ነው ሲል ተናግሯል። ታዳጊው ማርቲኔስ ይናገራል። ሮናልዶን አደንቀዋለሁ፣ እወደዋለሁም። ታሪኬ እጅግ የሚያሳዝን ነው፣ ግን ደግሞ ይህን ታሪኬን የሚያሳምርልኝ እግር ኳስ ተጫዋች መሆኔ ነው። በዓለም ላይ እጅግ የማደንቀውን ተጫዋች በማግኘቴ ደስተኛ ነኝ። ላደረገልኝ ነገር ሁሉ አመሰግነዋለሁ። አሁን ደስተኛ ነኝ። አሳዛኝ ታሪኬ አልፏል። በእግር ኳስ እየተዝናናሁ ነገዬን እገነባለሁ። ማርቲኔስ አሁን የሚጫወተው ለፖርቹጋሉ ክለብ ጋላክቶስ ነው። በአውሮፓ ቻምፒየንስ ሊግ 2003 የፍጻሜ ጨዋታ ጁቬንቱሶች በኤሲ ሚላን በፍጹም ቅጣት ምት መሸነፋቸው ይታወሳል። በዛን ጊዜ የዩቬንቱስ ግብ ጠባቂ የነበረው ቡፎን በሽንፈቱ በማዘን በሜዳ ላይ አምርሮ እያለቀሰ ነበር። ቡፎንን የተመለከተው የቡድን አጋሩ አሌክሳንድሮ ዴልፔሮ የራሱን ሐዘን በውስጡ በመያዝ ቡፎንን ሲያጽናናው ይታያል። አንተ ምን እየሆንክ ነው? ወንድ አይደለም እንዴ? ሁላችንም እኮ አዝነናል። በቃ አታልቅስ፣ እንደ ወንድ ዋጥ አድርገው ብሎት ወደ መልበሻ ክፍል አመራ። ቡፎን ወደ መልበሻ ክፍል በገባበት ወቅት ግን አንድ የሚያለቅስ ሰው ድምጽ ይሰማል። ቡፎንም ሌላ የቡድን አጋሩ እሱን እንዳጽናናው ሁሉ እሱን በተራው ሊያጽናና ወደ ክፍሉ ሲገባ ሲያለቅስ የነበረው ሰው ግን እሱን ያጽናናው አሌክሳንድሮ ዴልፔሮ ነበር። ውድ አድማጮች፣ ወደ 1942 ልውሰዳችሁ። ስቴቨን ዴምቤኪ ይባላል። ፈረንሳይ ፕሮፌሽናል ተጫዋች ነበር። ታዲያ በ1942 እስካሁን ድረስ ሪከርድ ሆኖ የቆየ ታሪክ አለው። እሱም በአንድ ጨዋታ ብዙ ጎል ያስቆጠረ በሚል ሪከርድ ያስመዘገበ ተጫዋች ነው። ዴምቤኪ በፈረንሳይ ለአርሲ ሌንስ የሚጫወት ሲሆን ክለቡ ኦስትሪስን 36-0 በሆነ ውጤት ሲረታ ዴምቤኪ ለብቻው 16 ጎሎችን በስሙ አስመዝግቦ ነበር። ይህም ሪከርድ ለ80 ዓመታት ሳይሰበር ቆይቷል። አሁንም ሪከርዱ እንደቀጠለ ነው። ውድ አድማጮች፣ በአንድ ቀን ሁለት ጨዋታ የተጫወተ ግለሰብ ያውቃሉ? አድማጮች፣ በአንድ ቀን 180 ደቂቃዎችን ለተለያዩ ቡድኖች የተጫወተ ሰው አለ። በ90ዎቹ እንዳሁኑ የሀብት የበላይነት ያልነበረበት ስፖርት ነው። በአሁኑ ጊዜ በተለምዶ አንድ ተጫዋች ለሰውነቱና ለአእምሮ እረፍት ለመስጠት ግዴታ ከአንድ ጨዋታ 3 ወይም 4 ቀን እረፍት ያገኛል። ከልምምድ ደግሞ 2 ቀን እረፍት ያገኛል። ውድ አድማጮች፣ ወደ 90ዎቹ ልመልሳችሁና በትንሽ ብር ሁለ ነገራቸውን ሰጥተው የሚጫወቱበት ዘመን ነበር። ታዲያ የማንቸስተር ዩናይትድና የዌልስ ብሔራዊ ቡድን ተጫዋች የነበረው ማርክ ሀገስ ወደ ባየር ሙኒክ ዝውውሩን ጨርሶ የነበረ ሲሆን በባየር ሙኒክ የመጀመሪያ ጨዋታውን አድርጎ ከጨረሰ በኋላ ወደ ዌልስ ተጉዞ ለዌልስ ብሔራዊ ቡድን የማጣሪያ ጨዋታ ላይ በመሳተፍ በአንድ ቀን ሁለት ጨዋታ በማድረግ ታሪክ ሰርቷል። በኦልትራፎርድ እድሜ ማራዘሚያ ይታደል ይመስል ቤርባ፣ ሪዮ፣ ኤቭራ፣ ፍሌቸር፣ ኦሼ ስኮልስ እና ምታተኛው የግራ እግር ባለሟል ጊግስ አዝማሪውን ለመያዝ እንዲሮጡ ያደረገች ጎል ቫንደርሰን እሰይ ጸሎት የሰመረ ለማለት እጆቹን ወደ ላይ በማድረግ ለፈጣሪው ምስጋናውን ያደረሰበት፣ ሰር አሌክስ ያለ አንዳች ቀዳሚ ተስፈንጥረው የተነሱበት፣ ወጣቱ አንደርሰን የሚያየውን ማመን እንዳቃተው የሚያሳብቅ የግርምት እይታ የተስተዋለበት፣ ፒተር ድሩሪ እጆቹን ወደ ላይ ላነሳው ዋይን ሩኒ በሚያምር ቅላጼው የተቃኘበት፣ ባለአጫጭር እግሮቹ ፖል ስኮልስ ከወደ መሃል ባርኮ ለሊዝበኑ ጣፋጭ የላካት ኳስ፣ በቲያትር ኦፍ ድሪምስ ኮሪደሮች ላይ እንደፈለገ የሚቦርቀው ሉዊስ ናኒ በፖርቹጊዝ ተቀኝቶ ለነጩ ፔሌ የላካት ኳስ፣ የላንክሼሩ ክለብ የልብ ምት የሆነው ዋይን ሩኒ በፖርቹጊዝ ተቀኝታ ወደ እሱ የደረሰችውን ኳስ ወደ ኦፔራ ቀይሮ ያዜማት፣ ከዘመን ዘመን የምትዜም፣ ቀኗን እየጠበቀች በውብ ልሳን የምትሳል፣ በጩኸታሞቹ ጎረቤቶች ላይ የተቆጠረች እጅጉን የጣፈጠች ጎል። ከ11 ዓመት በፊት በኦልትራፎርድ ሰማይ ስር ጣዕመ ዜማው እጅጉን የሚጣፍጥ በጆ ሃርት ፊት ለፊት ላይ በዋይን ሩኒ አማካኝነት የተዜመችዋ ጎል።
Nani. Rooney! Oh, wonderful! What a goal! At what a time! In what a place! What a player! Wayne Rooney out of this world! 2-1 United!
One of the great goals in the history of the Manchester Derby.
አድማጮች፣ 85 ዓመታትን ወደ ኋላ ልመልሳችሁ። በዛን ወቅት ማድሪድ ላይ ያገባ ይቀጠቀጣል፣ ይመታል፣ ይሰቃያል። ቀኑ ኤል ክላሲኮ ነበር። ካታሎን በኤል ክላሲኮ ደምቃለች። ባርሴሎና በሜዳው ማድሪድን 3-1 ከጨዋታ ብልጫ ጋር አሸነፈ። ታዲያ ይህንን ያየው አምባገነኑ ጀነራል ፍራንኮ ለባርሳ ተጫዋቾች እንደተለመደው መልእክቱን ላከ። እናንተ የማትረቡ የካታሎን ልቅምቃሚዎች ለመልሱ ጨዋታ እዚህ ማድሪድ መታችሁ ለማሸነፍ ሳይሆን በሰላም ለመውጣት ጸልዩ ሲል ዛቻውን ላከ። በመልሱ ጨዋታ በፍርሃት ውስጥ ሆነው ጨዋታውን የጀመሩት ባርሴሎናዎች በጨዋታው 11-0 ተሸነፉ። ጀነራል ፍራንኮ በሪያል ማድሪድ በነበረበት ጊዜ የነበረውን ሴራና ግራ መጋባት ከሰው ባህሪ የወጣ ነው ብንል ማጋነን አይሆንም። ታሪኩ እርሶ በሚያምኑት ምናልባትም በሚደግፉት ክለብ ላይ በመመርኮዙ ሊያምኑም ላያምኑም ይችላሉ። ግን የታሪኩ መሰረታዊ ፍሬ ነገር ከ1936 እስከ 1975 ድረስ ስፔን ማድሪድን በብረት እጅ የገዛና ያስተዳደረ እጅግ አምባገነኑ ጀነራል ፍራንኮ ሁሌም በሆነ መንገድ ነው። ተጫዋቾች ወደ ባርሴሎና ሊዘዋወሩ ከጫፍ ሲደርሱ ዝውውሩን በማኮላሸት በምትኩ ለማድሪድ እንዲፈርሙ ያደርግ ነበር። አባቱ የቀለጡ የብራዚል ተደባዳቢ ነበሩ። የአባቱን ባህሪ ይዞ ያደገውና በአሁኑ ሰዓትም በዓለማችን ላይ አስፈሪ ከሚባሉ ዳኞች መሃል ስሙ ከላይ ሰፍሮ ይገኛል። አንደርሰን ዳሮንኮ ይባላል። ብራዚላዊ ዜግነት ያለው ሲሆን በአሁኑ ሰዓትም እድሜው 41 ደርሷል። 21 ዓመታትን በእጅ ኳስ ተጫዋችነት በክለብና ለሀገሩ ተሰልፎ ተጫውቷል። በአሁኑ ሰዓት የ physical fitness instructor የሆነውና በየቀኑ ክብደት ማንሳት ስፖርትን በመስራት በሰውነቱ ግዝፈት ተጫዋቾችና የክለብ አመራሮች አጥብቀው የሚፈሩት ይህ ዋና ዳኛ በዓለማችን ቁጡና አንድም ተጫዋች ቢሳሳትም እንኳን ተናግረውት አያውቁም። ከ2017 ጀምሮ የፊፋ ባጅን ያገኘውና በዓለምና በብራዚል ሊግ ላይ በማጫወት ላይ የሚገኘው ይህ ግዙፉ ዳኛ በሁሉም ረገድ ኮስታራ በመሆኑ አስፈሪው ዳኛ የሚለውን ስያሜ ሊይዝ ችሏል። በሰርቢያ የታችኛው ደረጃ የሚገኙ ክለቦች በነበረ አንድ የእግር ኳስ ጨዋታ ያጋጠመ ክስተት ነው። መቼም በታችኛው ዲቪዚዮን የቫር አገልግሎት እንደማይኖር ግልጽ ነው። በዚህ ጨዋታ በመሃል አንድ በጣም አከራካሪ ጎል ይቆጠራል። ዳኛውም ጎል ነው አይደለም ብሎ ለመወሰን በጣም ከባድ ስለሆነበት የሚያደርገው ጠፋው። ቫር እንዳይል ቫር የለም። የመስመር ዳኞች ቢጠይቃቸውም እነሱም መወሰን አልቻሉም። በዚህ ሁኔታ ግን አንድ ደጋፊ ጨዋታውን በሞባይሉ በደንብ እንደቀረጸውና ሞባይሉን ደግሞ ማየት እንደሚችል መልእክቱን አስተላለፈ። በዚህም ዳኛው ቪዲዮን ወደ ቀረጸው ደጋፊ በመሄድ ጎሉን በድጋሚ ተመለከተ። በዚህም የተቆጠረውን ጎል ሰረዘው። በጣም የሚያስገርመውና የብዙዎችን ቀልብ የሳበው ግን የሰርቢያ እግር ኳስ ፌዴሬሽን የወሰነው ውሳኔ ነው። ሱቶቫን ላዞቪክ በዛን ቀን የዳኘው ዳኛ ከዚህ በኋላ ምንም አይነት የእግር ኳስ ጨዋታዎችን እንዳይመራ መከልከሉ ነው። ብዙዎች ግን ኒማንያ ማቲችን ጨምሮ ለዳኛው ድጋፋቸውን እያሰሙ ይገኛሉ። በአውሮፓ ቻምፒየንስ ሊግ ጨዋታ ፓሪስ ሳን ጀርሜን ከማካቢ ሃይፋ ያደረጉት ጨዋታ የእስራኤላውያንን ትኩረት የሳበ አጋጣሚ ተፈጥሮ ነበር። የማካቢ ሃይፋ ተጫዋቾች ጨዋታው ከመጀመሩ በፊት እኔ ነኝ የሜሲን ማሊያ የምወስደው፣ እኔ ነኝ የምባፔን፣ የኔይማርን በማለት እርስ በርሳቸው ሲነጋገሩ ተሰምቶ ነበር። ነገር ግን በጨዋታው መሃል አንድ የማካቢ ሃይፋ ደጋፊ ጠባቂዎችን በማዘናጋት ወደ ሜዳው ዘሎ ይገባል። በዚያ አካባቢ የነበረው ጠባቂ በሁኔታዎች በጣም በመደናገጡ ወደ ሜዳ የገባውን ደጋፊ ጫማውን በማውለቅ ለመምታት ሲሞክር ታይቷል። በጣም ትኩረት የሳበውና የብዙዎች የማካቢ ሃይፋ መሳቂያ የሆነው ግን ወደ ሜዳ የገባው ደጋፊ ሳይሆን የጠባቂው ድርጊት ነበር። የማካቢ ሃይፋ ደጋፊዎችም ለጠባቂው ቤት ውስጥ ልጅ ሲያናድድ ጫማን በማውለቅ ነው የምትመታው፣ ለማንኛውም በዚህ ጊዜ ሚሳኤል፣ ድሮን ይሁን ሌላ መሳሪያ ይዘን ቢሆን ሜሲን ለማግኘት ሚሮጥን ሰው ልታስቆመው አትችልም ሲል ተሳልቀውበታል። በዛሬው ፕሮግራማችን በስፖርቱ ዓለም አንዳንድ የተፈጠሩ እውነታዎችንና ክስተቶችን ወደ እናንተ አደረስን። መልካም ጊዜ ተመኘው።